አዎ፣ የከድር መንገድ ሌላ፣ የሙሳ ጎዳና ሌላ ብሎ ይነግራል። ሙሳና ከድር እንኳን አንድ ላይ ሲሄዱ ከድር ያየውን እኮ ሙሳ አላየም ነበረ። ይህንን ነው እንግዲህ መሐመድ ሐሚድንም ሆነ እና አቡበክር አህመድ እና ያሲን ኑሩ ይረጫሉ፣ ይበተን፣ ሰው ያንብበው ብለው ማለት ነው። ተቅዲም ማለት እኮ ያስጠይቅሃል፣ እንደ ጻፍከው ያስጠይቅሃል። إمام القائمين، إمام الصائمين، إمام المجاهدين، إمام الأنبياء، إمام الأولياء، إمام المرسلين የሆኑት ነብይ እንኳን ገይብ አያውቁም።
قل لا أملك لنفسي نفعا ولا ضرا إلا ما شاء الله ولو كنت أعلم الغيب لاستكثرت من الخير وما مسني السوء إن أنا إلا نذير وبشير لقوم يؤمنون.
እንዴት ነው ሸህ ሁሴን ጅብሪል ما كان يكون የሚያውቀው? ፈስሮ ተናግሮ ከሆነ ጠንቋይ ነው፣ ጠንቋይ ነው፣ ጠንቋይ ነው፣ ጠንቋይ ነው። ከሸህ ሁሴን ጅብሪልና ከነብዩ عليه الصلاة والسلام ማን ነው ታላቁ? ማን ነው ታላቁ? ቁርአን የወረደለት ማን ነው? ነብዩ عليه الصلاة والسلام። مع ذلك ገይብ ያውቃሉ እንዴ? አያውቁም። አሰንታጁ የወደደው ነገር ኸይር ይሆን ይመስልሃል? لا إله إلا الله፣ إنا لله وإنا إليه። ሸህ ሁሴን ጅብሪል ብለው ነበር። አዎ፣ እንደዚህ ተፈጠረ። ሸህ ሁሴን ጅብሪል ብለው ነበር። ጉድ! ይሄን ነገር እኮ እሳቸው ቀድመው ተናግሮታል። أعوذ بالله። ይሄንን ይሄ ህዝብ እንዲረከብ አደረጉ። ይሄ ነው አቂዳ አስተምሮት። ይሄ ነው እንደ ኡማውን ለለውጥ የሚያመጣው። ይሄ ነው እንደ ምን ተሻለ ከአህባሽ? ይሄ እንዳለ የሚተላለፈው እዚህ ውስጥ ያለ እኮ አህባሽ የምታስተምረው እኮ ነው። ምን ልዩነት አለው እንዴ? ወደ ኑር ሁሴን እኮ ጥሪ እየተደረገ ነው። ከራማቸው ተነገረ። የተሳሳተ ታሪክ ነው አይደለም የተባለው። ታሪኩን እንደነበር ረቢዐል ቁሉብ ላይ ያለውን አስረክበዋቸው ይሄዳሉ። እንግዲህ ኑር ሁሴን ጋር ሊጎበኝ ሲሄድ የነበረ ኑር ሁሴን ጋር አንድ ጊዜ የሄደ ሰባት ጊዜ ሐጅ እንዳደረገ ነው የሚል ትውልድ እኮ ነው ይሄ እየቀረበለት ያለው። ቀጥል እንዴ፣ ስራህ ጥሩ ነው እያሉ። ታዲያ አህባሽ ከዚህ የበለጠ ምንድን ነው ያደረገችው? አንተ ዜና እንኳ ሲነገር እኮ የዜና ምንጭ እኮ ይነገራል። እንደው ዝም ብለህ ኢራቅ ላይ ፈነዳት አይደለም የምትለው፣ ከቢቢሲ ተይዞ እያሉ እኮ ነው ምንጭ የሚናገሩት። የሚያስጠይቅም ከሆነ ያስጠይቃል። አዳዲ አላህን የምትገዛበት፣ ወደ አላህ የምትዞርበት ይሄ ሁሉ ምንድን ነው? ምንድን ነው ይሄ ሁሉ? የሚከበር የሽርክ ቦታ። ኑር ሁሴን ጋር ትንሽ ቋጥኝ አለች ይባላል። ጠባብ ናት፣ ጠባብ ናት። ሲራጥ ናት፣ እንደ ሲራጥን ትወክላለች ይባላል ዱንያ ላይ። ይችን ያለፈ ሲራጥ ላይ አይወድቅም ይባላል። ይችን ያለፈ በድንጋይ ውስጥ ብዙ ሰው አያልፍም፣ ይፈራል። ለምን? ወንጀለኛ ነኝ አንቃ ታስቀረኛለች እያለ። يكون في آخر الزمان እዚህ ዘመን መጨረሻ መቋጫ ወደ ቂያማ አካባቢ ይሆናል አሉ። ደጃሉን፣ ከዛቡን፣ ቀጣፊዎች፣ ውሸታሞች፣ አስመሳዮች ይመጣሉ ወደፊት አሉ። يأتونكم ይመጧቸዋል። የደጃል ካድሬዎች من الأحاديث ሐዲስ ይነግሯቸዋል። بما لم تسمعوا ሰምታችሁም አታውቁት። በዲን ላይ እንዛዝላ ሲመጣ አራቅ ና ብለው እንዳይቀሙህ፣ እንዳይነጥቁህ፣ እንዳይበሉህ፣ አረብም እንዳይበላብህ፣ ሰውም እንዳይወስድብህ ጠንቀቅ በል። ለዱንያህ ሌባን ትጠነቀቃለህ። አዎ፣ ለሱቅህ እንዳትዘረፍብህ ምን ታደርጋለህ? ዘበኛ ትቀጥራለህ፣ ትከፍላለህ፣ ትጠነቀቃለህ። እምነቱን ያስተማሩት ነብዩ ዓለይሂ ሰላቱ ወሰላም የነሱን ጎዳና አበጥረህ አብጠርጥረህ ተማርና ግባበት፣ ተጓዝበት፣ እመርበት፣ ተዋብበት፣ ሄድበት።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار إن شاء الله.
ኢራቅ ላይ አላም ኢራቅ አንድ ቦታ ላይ ህዋው ላይ ድንጋይ ቆሟል። ውሃ ጠብ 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 ትላለች አለ ሲያወራ ማለት ነው። ተመልከት እንግዲህ ከወሬ አኳያ ሲያወራ ጠብ ጠብ ምንድነው ብትሉኝ እንግዲህ ቂሷ ሲወራ እኮ ነው ኹራፋ። ወልይና ወልይ ተጣሉ፣ በርቀት ተጣሉ። ታያለህ እለቅልሃለሁ አሉታል። ያንኛው ወልይ እዛ ሀገር ነው፣ አንዱ ሀገር ግብጽ ያለው ወልይ ከኢራቅ ወልይ ጋር ተጣልቶ ማለት ነው። ተነሳለው አለ፣ ቋጥኙን አምዘገዘገው አለ፣ ለቀቀው። እንዲህ እየተምዘገዘገ ሄዳል። የን ኢራቅ ላይ ያለው ወልይ ሊጨፈልቀው ማለት ነው። ውዱ እያደረገ ነበር። ቀና ሲል በአየር ላይ ሲመጣ አየዋል። ቆማንደ እና በጡሌው መጥተዋል። እዛው አየር ላይ ቆመ ጡሌው እንትኑ ይሄ ቋጥኝ በጡሌው እንትኑ በጡሌው ሲመታ ጡሌው ላይ የነበረው ውሃ እንትን ስላለው ያ እስካሁን ድረስ ይንጠባጠባል። በውሸት ላይ ሲደመር ውሸት ሲደመር ውሸት ሲደመር ውሸት ሲባዛ በውሸት square ውሸት ምን እያልክ ልትሄድ ማለት ነው? ውሸት ውሸት ውሸት። ይሄንን ነው ጆሮአችሁን የሱፍይን ኹራፋት ጭብጠቢስ የህልም ወሬ የቅዠት ወሬ አታዳምጡ። ሐዲስ ቁርአን አዳምጥበት። ዝም ብሎ ሲወራ የመንዙማን ማን አለ ከየት ተነስቶ ከምን ተይዞ ማጣራት ማበጠር የሚባል ነገር የለም። ለምን ይሄ ሁሉ? እምነታችን እኮ ምንጭ አለው። እምነታችን እኮ source አለው። ከየት ተይዞ ነው መነሻ መድረሻው? ማን ማን ነው? ውሸታም እንኳ ውሸተኛ አካል ቢቀላቀል እንኳ እነ ኢማሙል ቡኻሪ እነ ኢማም አህመድ እነ የሕያ ብን ማዒን የመሳሰሉት ታላላቆቹ ሊቃውንቶች እየመነጠሩ አውጥተውታል። ቀጣፊ እንትና ውሸታም፣ እንትና እንደዚህ እከሌ እንዳትቀበሉ፣ የእንትና ሐዲስ ያለበት ضعيف ነው እያበጠሩ አውጥተዋል። ለምን? ዲን አደራ አለብን። ዝም ብሎ የሚሄድ አይደለም። አንተ ዜና እንኳ ሲነገር እኮ የዜና ምንጭ እኮ ይነገራል። እንደው ዝም ብለህ ኢራቅ ላይ ፈነዳት አይደለም የምትለው፣ ከቢቢሲ ተይዞ እያሉ እኮ ነው ምንጭ የሚናገሩት። የሚያስጠይቅም ከሆነ ያስጠይቃልና። ታዲያ ዲን አላህን የምትገዛበት ወደ አላህ የምትዞርበት لا إله إلا الله። እንደውም እዚህ መጽሐፍ ላይ አንድ በጣም የገረመኝ ነገር አለ፣ ላንብብላችሁ። መጽሐፉ የሀበሻ ከዋክብት ይላል። የሀበሻ ከዋክብት እኔ ያልጻፍኩት ግን እነግራችኋለሁ። በደንብ ያዝ። የጠላም ይጥላ። ሰዎችን ስም ታነሳላችሁ ለምንድን ነው ይሉናል። እኛ ለምን ታጠፋላችሁ ነው፣ ታው ነው እያነሳን ያለነው እንጂ የዘር ግጭት የለብንም፣ የድንበር ግጭት የለብንም። ሚስት አላጣላንም፣ ንብረት ገንዘብ ሱቅ አላጣላንም፣ በደንበኛም አልተጣላንም። የሚያጣላን የሚያጋጨን ታው እያለ ነው። ሽርክ አታስፋፉብን። ይሄ መጽሐፍ የሀበሻ ከዋክብት ይላል። የሀበሻ ኮከቦች እነማን ናቸው እዚህ ውስጥ የተጠቀሱት? ዳኒ፣ አማናምቢ፣ ጫሊ፣ ሾንክ ማውጫውን ብነግራችሁ ማለት ነው የተጠቀሱት ታዩታላችሁ ራሳችሁ ማለት ነው። እና እነማን እነማን ተጠቅሰውበታል? የሸህ ኑር ሁሴን ባሌ፣ ሸህ ኑር ሁሴን ታውቃላችሁ። የሸህ ዑመር ሪዷ አባዲ፣ እንደዚሁም ደግሞ የከቢር ሐሽም ሐረሪ ላይ ያለው እነ ሙጃሂድ፣ እነዚህ ሁሉ ማለት ነው። ይሄ ሁሉ ምንድነው? ምንድነው ይሄ ሁሉ የሚከበር የሽርክ ቦታ የነ ሸህ ሁሴን ጅብሪል ታሪክ፣ የእህታቸው ልጅ ታሪክ፣ ይሄ ሁሉ ምንድነው የሚናገሩት? ምንድነው? እነ ሸህ ሁሴን ጅብሪል በተለይ ማለት ነው። በተለይ ሸህ ሁሴን ጅብሪል ምንድነው የሚናገረው? ትንቢት፣ ሽርክ፣ ኩፍር፣ ይሄን ነው የሚናገረው። አዎ። ታዲያ ይሄ ይበረታታል እንዴ?
የኑር ሁሴን የሚነገረው ምንድን ነው? ኩፍር እየተሰራ ሽርክ እየተሰራ ነው። ኑር ሁሴን ላይ እዶሪሁ ላይ ስታነሳ እኛ እሱን ከታሪክ አኳያ ኑር ሁሴንን ያላቅም ምን አይነት እንደሆነ ለመተቸት ሰውየውን በተናጠል መዞ ለመምታት ሰውየውን ታሪኩን አላውቅም። የሚሰራውን ነገር ግን ሰውየው ትልቅ ነው፣ ይሄ ቦታ የሀገራችን ኮከብ ብለህ በዲፍኑ አስረድተህ የምትሄድ ከሆነ አደጋ በዲፍኑ ለምን ሰዎችን እየቀሰቀስካቸው ነው ወደ ሽርክ ወደ ኩፍር። እስኪ አንድ ነገር ብቻ ላንብብላችሁ፣ ሁሉንም አልዘልቅም። አንድ ነገር ላንብብላችሁ እንደው በጣም የሰቀጠጠኝና እጅግ በጣም ዘግናኝ የሆነ ከሐዲስ ከቁርአን ጋር የሚላተም እጅግ አደገኛ የሆነ ማን ነው እሱ? ሸህ ሁሴን ጅብሪል። ምን አለ ሸህ ሁሴን ጅብሪል? የሸህ ሁሴን ጅብሪል መጽሐፍ በእያንዳንዱ ሰው እኮ እያነበበው እኮ ነው። ምን አለ በል ሸህ ሁሴን ጅብሪል? ይኸው እንዲህ አለ ሸህ ሁሴን ጅብሪል። ምን አለ? ጆሮ ሰምታ አታውቅም፣ ዓይንም አይታ አታውቅም። ለሸህ ሁሴን ጅብሪል እንግዲህ ተገጠመ። ጆሮ ሰምታ አታውቅም፣ ዓይንም አይታ አታውቅም። ما كان يكون ሁሉን የሚናገር አድርጎ በግጥም እንደ ሁሴን ጅብሪል እናት ወልዳ አታውቅም። የራቀውን ምስጢር ቀድሞ የሚቀምም ይላል። ጆሮ ሰምታ አታውቅም፣ ጆሮም ሰምታ አታውቅም፣ ዓይንም አይታ አታውቅም። ማንን የመሰለ ما كان ويكون ما كان ويكون ምንድነው? ما كان ويكون የመጀመሪያውንም የመጨረሻውንም ወደፊት የሚሆነውንም የሆነውንም እየሆነ ያለውንም ሁሉንም የሚያውቅ እንደ ሸህ ሁሴን ጅብሪል እናት ወልዳ አታውቅም። እና ምን ይመስላል ከቁርአን ጋር ነብዩ አያውቁም እያል ولو كنت أعلم الغيب لاستكثرت من الخير وما مسني السوء በል ሙሐመድ እየተባሉ ነቢይ عليه الصلاة والسلام ገይብ አያውቁም እየተባለ وعنده مفاتيح الغيب لا يعلمها إلا هو እየተባለ እንዴት ገይብ ያውቃል ሸህ ሁሴን ጅብሪል? ይኸው ይሄ አለ፣ ይሄ አለ። እንግዲህ ተመልከቱ፣ እዚህ መጽሐፍ ውስጥ ይሄ አለ። ይሄን ያየ ሁሉ ምንድን ነው? ይሄን ያነበበ ምን ሊል ነው? የሸህ ሁሴን ጅብሪል ተንብየውት መጀመሪያም እኮ ድሮውንም እኮ ይሄን አስረድተዋል አይደል እንደሚለው? አዎ፣ በየታክሲው ላይ ይሄን አይደል የምሰማው? ለምን እኛ ችግር ነው እያልን ያለነው ይሄን ነው። ይሄ አደጋ፣ ይሄ መጽሐፍ መበተን የለበትም። እዚሁ ላይ ስሙኝማ፣ ሌላ የሚናገረው እራሱ ማለት ነው። እራሱ እንዲህ ብሎ ተናገረ። ሸህ ሁሴን ጅብሪል ምን ሲል ማለት ነው? ትንቢት ሲናገር የጥቅሳ አንበሳ ብትጥለኝ ሰባብረህ አንተም ደስ ይበልህ አሸነፍኩኝ ብለህ እኔ ረፋድ ሞቼ አንተ ዙሁር ሞተህ ትከተለኛለህ በሾሁ ተወግተህ። የጥቅስ አንበሳ የሚባለው የአክስታቸውን ልጅ ነው ይባላል። የጥቅሳ አንበሳ የሚባለው የጥቅሳ አንበሳ የጥቅሳ አንበሳ ብጥለኝ ሰባብረህ ተረጋግመው ነው መካከል ላይ ግጭት ተፈጥሮ ተረጋግመው ነው ይባላል። እዚህ እንትኑ ማውጫው ላይ ጽፎታል። ተረጋግመው እዚህ መካከል ላይ ያንኛው ጉዳት አድርሶበታል መሰለኝ። እንግዲህ ያው የእነሱን ህልም ነው እየተናገርኩ ያለው። ብጥለኝ ሰባብረህ አነካክተህ ብጥለኝ አንተም ደስ ይበልህ አሸነፍኩኝ ብለህ እኔን ሸህ ሁሴን ጅብሪልን አሸንፋልና እንኳን ደስ ያለህ ነው። እኔ ረፋድ ሞቼ አንተ ዙሁር ሞተህ እኔ ጧት ሞቼ አንተ ዙሁር ላይ መከተልህ አይቀር ትከተለኛለህ። በሾህ ተወግተህ አንተም ተወግተህ ትሞታለህ። ምን እያደረገ ነው ይሄ? እኔ ጧት ሞቼ አንተ መቼ ትሞታለህ? ዙሁር ላይ። ምንድን ነው ይሄ? ትንበያ፣ የአንድን ሰው አጀል መረዳት ያውቃል። እንደ ሰው ማን መቼ እንደሚሞት ያውቃል? አያውቅም፣ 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 አያውቅም። ትንቢት ይሄ በጣም ዘግናኝ ነው። እንግዲህ ይሄ ተጽፏል እዚህ ላይ። ሌላ ልቀጥልላችሁም። እንዲህ ይላል ሸህ ሁሴን ጅብሪል እህቱ ያው ሊሞት አካባቢ ላይ እህቱ እንደው ትተህ ልትሄድ ነው የእናቴ ልጅ ብላ እንዲህ አቀረበች። ምን አለች? አሏት ለእህታቸው የእናቴ ልጅቴ አላህ ይሶብርሽ፣ እኔስ መሄዴ ነው ወደ ቀሪ ቤቴ፣ አይዞሽ አታልቅሽ፣ አጀልሽ እስኪደርስ አላህ ይሁንሽ፣ ትከተኛለሽ በ6 ወርሽ። መቼ ትሞቻለሽ? ከ6 ወር በኋላ ትከተኛለሽ እያሉ እና ያውቃሉ እንደ ገይብ አያውቅም። ይሄ ምንድን ነው? ይሄ ሁሉ ምንድን ነው? ኮተት። ይሄ ሁሉ ምንድን ነው? የኢስላም እንዛዝላ አረብ እንክርዳድ፣ የዲኑ ቂጥኝ ነው። ይሄ በደንብ ደግመዋለሁ፣ ወላሂ ቁርአን ጋር ስለሚጋጭ እንደው በሹብሃ ቢሆን ኖሮ አልጫ ነው። እንደው ግልጽ ያለ ነገር ስለሆነ የእምነት ቂጥኝ ነው። እምነቱ በቂጥኝ አይጎዳም። ሰዎቹን ነው ቂጥኙ የሚበላቸው። እምነቱ እምነት ነው። إنا نحن نزلنا الذكر وإنا له لحافظون፣ ቁርአንን አውርደናል እኛ እንጠብቀዋለን ብሏል፣ ቃል ገብቷል አላህ። يقول النبي صلى الله عليه وسلم: لا تزال طائفة من أمتي ظاهرين على الحق. ነቢዩ عليه الصلاة والسلام لا يضرهم من خذلهم ولا من خالفهم حتى يأتي أمر الله. ቡድን አለች አትወገድም ብለዋል። በሐቅ ላይ ግልጽ ሆና ትቀጥላለች ብለዋል። ማንም አያዋርዳቸው፣ የናቃቸውም ያዋረዳቸውም የተቃረናቸውም አይጎዳቸውም። መቼ? የአላህ ትእዛዝ እስከሚመጣ ድረስ ይሄ ተብሏል። አሉ የማይጎዱ ሰዎች፣ እምነቱም አረም አይበላውም፣ አረም የማይበላቸውም አሉ። ብዙ ግን ይበላብናል። ለዚህ ብለን ነው ልንገራችሁማ ታሪኩን በተመለከተ እዚህ ላይ የሼህ ሁሴን ጅብሪል መጨረሻ ላይ ሞቱ ይላል። በሚሞት ሰዓት የቆመበት ጀናዛው ላይ ያክስቱ ልጅ ነበር። የጥቅሳ አንበሳ የተባለው ሼህ ሐሰን አቡ ሲብጢ በመባል የሚታወቁ ታላቅ ዝና ያላቸው ዓሊም ናቸው። እና ያው ከሼህ ሁሴን ጅብሪል ጋር በሆነ ጉዳይ ተጣልተው ያው በማዕና ብትር ተወራውሮ ነበር ይላል መጽሐፍ እኮ ነው የሚለው። በማዕና ብትር ውስጥ ለውስጥ ተወራውሮ ነው። ማን ተሰባበረ? የማን ብትር በጣም መታ? ያንኛው የጥቅሳው አንበሳ ወሩሮ መታ፣ ወንጭፉ መታ ማለት ነው። የማዕናው ወንጭፍ ይላል። የማዕናው ወንጭፍ መታ። እነማን ማን ተመታ? ሼህ ሁሴን ጅብሪል ተመታ ማለት ነው። ይህን ይላል። ለማንኛውም ያው የጥቅሳው አንበሳ ጋር ያው የደረሰ ደረሰ። መጨረሻ ላይ በሞተ ጊዜ ሼህ ሁሴን ጅብሪል፣ ሼህ ሁሴን ሀቢብ የሼህ ሁሴን ጅብሪል ፍርድን በመቃወም አላህ ዘንድ ምን ትመልሳለህ ሲል ጠየቃቸው። የማን ልጅ ማለት ነው? ያክስታቸው ያክስቱ ልጅ ማለት ነው። የሼህ ሁሴን ጅብሪል ያክስቱ ልጅ ነው። ሼህ ሁሴን ሀቢብ ይባላል። ኧረ ተው አንተ ሰው እንደው እንደዚህ ጠንቆለህ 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 እንደው ምን ትሰራለህ? ጌታ ፊት ምን ልትመልስ ነው? አየህ መቼም እንትን ያለው ሰው የተወሰነ የሚናገረው ነገር ይኖራል አይደል? አዎ እንደው እንደዚህ ጠንቆለህ ጠንቆለህ እንደዚህ አይነት ክፉ ቀን ይመጣል፣ እንደዚህ አይነት ይነሳል፣ እንደዚህ ይሆናል ብለህ ጠንቆለህ ጠንቆለህ እንደው ምን ልትሆን ነው? ያክስቴ ልጅ ብሎ ሲጠይቀው ችግር የለም እኔ ጌታ ያሳወቀኝን ተናግሬያለሁ፣ ከዛ ውጭ ያለውን ከተጣላው ጌታ ጋር አንተ ታስታርቀኛለህ ብሎ መለሰ። ማን? ሼህ ሁሴን ጅብሪል ላክስቱ ልጅ ሞተ። ማን? ሼህ ሁሴን ጅብሪል። ሼህ ሁሴን ጅብሪል ሲሞት ያሰገደው ማን ነበር? ያክስቱ ልጅ ማን የሚባለው? ሼህ ሁሴን ሀቢብ የሚባለው። ሼህ ሁሴን ሀቢብ ሲያሰግድ ሶላቱን ሲመራ ይላል ገጹ ላይ 334ኛው ገጽ ላይ ነው የመጽሐፉ ስም ማለት ነው የመጽሐፉ ገጽ። እና በጣም ቆመ። እንግዲህ ያው እያሰገደ እያለ ምን ደረሰ? እያሰገደ እያለ ምን ደረሰ? መግሪብ ሰዓት ደረሰ። እንደው ቆመ። ሲቆም ያው ሲቆም ስም ቢያዩት አያሰላምት፣ ቢጠብቁ አያሰላምት፣ ዝም ብሎ ቆመ። መጨረሻ ላይ ደረሳና ሸህ እያሰላመቱ ወደ ቤታቸው ሄዱ። እዚህ ሰው ጋር ምን አደከመን ብለው ማለት ነው። ኋላ ላይ ተጠየቀ። ሲጠየቅ ለምንድን ነው ያ ሁሉ ሰው እስከሚሄድ ድረስ ቶሎ ያላሰላመትከው? እንዴ እንዲህ ብሎ እንዲህ ሲል መለሰላቸው። እኔ ምን ላድርግ? ጀሃነምና ጀነት እኔ እወስድ ሙግት ይዘውብኝ ነው። እኔ ይህን ምን እፈስረዋለሁ? ይሄ እኮ ተውዲህ አልዋضح ነው አይደል? ተውዲህ አልዋضح ነው። من الصعب توضيح الواضح ነው። ግልጽ ነገር መግለጽ ራሱ አስቸጋሪ ነው ይላሉ አህሉል ዒልም። ግልጽ ነገር ነው ይሄ ትክክል ነው ያለ ይሄ እንደዚህ አይነት መጨረሻ ላይ ይላል እዚሁ መጽሐፍ ላይ ማለት ነው። ደረሰና እናም ሼህ ሁሴን ሀቢብ በተራቸው በ1335 ሂጅራ ወይም በ1916 በሸዋው ምኒልክ ጦር ድንገት በተተኮሰ ጥይት አማካኝነት ሸሂድ መሆን ቻሉ ይላል። በእሾህ ወግቶ ትሞታለህ፣ ከእንትና በተተኮሰ ከሸዋ ወደ ቆላ ወርደህ ትገደላለህ ብለው ተናግረው ነበር። ይኸው ግጥሙ ላይ መጀመሪያ ያለችና ነው ይህች ራሷ ናት የሆነችው ነው።
ምን ብሏቸው ነበር? እኔ ምንድን ላድርግ ብሎ ተንብዮ ነበር። ምን ብሎ ነበር? በሌላ አባባል ብትወድም ውደድ፣ ብትጠላም ጥላ፣ ሸዋ ይገድልሃል ወርደህ ወደ ቆላ ይላል። የሸዋ ሰራዊት መጥቶ ነው በጥይት የገደለው። ለዚህ ነው እንደውም አሉ ደማቸው ሲፈስ ይላል ወተት ይመስል ነበር፣ ወተት ይመስል ነበር፣ ፈሰሰ። የገደላቸው ወታደር ይህ ሸህ ብዙ ወተት ጠጥቶ ነበር፣ ኑ ተመልከቱ ይል ነበረ ዙሪያውን ያሉትን ወታደሮች። ጉዳዩ ግን እሱ እንደሚለው ሳይሆን ብዙ ወተት ጠጥተው ሳይሆን አላህ ደማቸውን ቀይሮት ስለነበር ነው ይላል። እኔ ይህንን እንግዲህ ወተት ሆኖ ፈሷል። እሺ ይሁን እንግዲህ ከራማ ይኖራል ይሁን እንበል፣ እሺ ይሁን ይባል። ነገር ግን እዚህ ትንቢት ላይ ያለ መዓት እንደው እንደዚህ ይህንን አንብቡ ተብሎ ለህዝብ አይሰጥም። ይህንን አንብቡ ተብሎ ይህን ተረት ይህን የያዘ ሰው ምንድን ነው የሚያነበው? ምንድን ነው የሚለው? ሸህ ሁሴን ጅብሪልን አይጠራም። ሸህ ሁሴን ጅብሪል መጀን፣ ሸህ ሁሴን ሐቢብ መጀን፣ የጥቅሳው አንበሳ መጀን ሰጥቼሻለሁ አይልም። እንደዚህ አይነት ፉቅራ አይፈጠርም? ይፈጠራል። ፉቅራ ሆይ ቀጥል ማለት አይደል? አዎ። ተናግሮ እንኳ ታሪኩ ትክክል አይደለም፣ ይሄ መባል የለበትም፣ ይሄ ከአንደበቱ የወጣ ሰው ሽርክ ውስጥና ኩፍር ውስጥ የሚያስገባ ነው ተብሎ ነው ትምህርት የሚሰጠው። የተግባባን ይመስለኛል። በደንብ ትረዱኛላችሁ። ኧረ ሌላም ልንገራችሁ፣ በጣም የገረመኝ ነገር ማለት ነው። እዚሁ ላይ የሻሃደም ደርቃ የሚባለውን ታውቃላችሁ? ይወራል ለጉድ እኮ ለጉድ ይወራል። እነ ሻሃደም ደርቃ እየተባለ ለጉድ ነው የሚወራው። እውነት አይምሰልህ አንገቴን ብደፋ፣ የወጌሻ ልጅ ነኝ የባለ ማዕሪፋ፣ ሰብሮ የሚጠግን ቀዶ የሚሰፋ። ግልጽ ነው። ይህም ግልጽ ነው። እዚሁ ላይ ደግሞ ሌላ ግጥም አለ። መጅሊስን ሲያበረታቱ ማለት ነው። የምርም መጅሊስ የእንትንን መጅሊስ ማለት ነው። የቂማህ ቂማህ እኮ መጅሊስ ይባላል አይደል? በእነሱ አባባል መጅሊሱ ሀድረው ሞቀ፣ መጅሊሱ እንደው ሞቅ ሞቅ ደመቅ ብሏል እየተባባሉ መጅሊስ ላይ መጅሊስ ላይ ይባላል። መጅሊስ የቀበሌና የዞን መጅሊስ እንዳይመስል እና እንዲህ ይላል። ይቅር ይቅር አሉ መጅሊስ እንዴት ይቅር፣ ሊቃው እንዴት ይቅር፣ የተለዩ ጊዜ የሚለው ቅርቅር ቢቀርም ግድ የለኝም ቢሻውም ይቅርበት አለ። እንዴት ያለ ወንድም ጋር ቢሻው ይቅርበት። አዎ እንደዛ ነው የሚመታው፣ ቤቱ የሚመታው። ቢቀርም ግድ የለኝም ቢሻው ይቅርበት፣ እንዴት ያለ ወንድም ጋር ሊቃቃሙበት፣ እኩሉም ጊንጥ ነው እኩሉም ሀየት። ሊቃው ይቅር መቃቃሙ ይቅር፣ ምን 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 ሊቃው ተበላሽቷል። አሁን እዛው ቂም ውስጥ የሆነች ቂም ተፈጥራለች ማለት ነው። ግማሹም ጊንጥ ነው፣ ግማሹም ሀየት፣ ግማሹም ቃሚ። በዚህ በኩል ያለው ጊንጥ ነው፣ በዚህ በኩል ያለው እባብ ነው፣ አጥቂ ነው። እዛው እርስ በርስ መካከል አደጋ ተፈጥሯል ማለት ነው። እንደ ይሄንን እንዴት ያስተላልፉታል? ያ አላህ። ውሃ ቁልቁል እንጂ ሽቅብ ታይቶ አያውቅም። ምንም ትንሽ ቢሆን ወልይ አይናቅም። ወልይን አይንቁም፣ ወልይን አይንቅም። እንደ ማር ማሽላ ያወልቃሉ በቁም ይላል። ይህንን ቅድም የተናገርኩት ነው። ሌላ እንደዚሁ መጅልስን የተመለከተ መሻሪያውን ያንን መከበሪያውን መጅሊሱን አረሱት፣ መጅሊሱን አረሱት በነፍስያ በሬ። ወደፊት ነው የዝግትም ላይኛው እናገኘው። ያን መጅሊስ ያን ሊቃ ያንን መሻሪያውን ያንን መከበሪያውን አለና መጅሊሱን አረሱት በነፍስያ በሬ፣ ሽምብራ ቢዘሩት ሆናሉ በርበሬ። ይሄ አንድ ደስ ያለኝ ራሱን የመታበት ነገር ማለት ነው። ፍየል ግዛ ቢሉኝ ሚዳቆ ገዝቼ፣ ዶሮ ግዛ ቢሉኝ አሞራ ገዝቼ፣ ስንዴ ሸምት ቢሉኝ እንክርዳድ ሸምቼ። አዎ ተደበላልቆበታል። ድብልቅልቅ ያለው ውርማ ዘልሌ ገብቼ አንድ ባሌ ውሃ በቁሜ ጠጥቼ።
እንደገባህ ውጣ አሉኝ ዘመዶቼ። እኛም እንደገባህ ውጣ ነው የምንለው። አይ እንግዲህ የጉዲስ ውስጥ ተጽፏል። ወላሂ ያ አላህ። ሌላ በጣም የሚገርመው የሸህ ሁሴን እንትና የሸህ ሁሴን እንትን ተብሎ የተቀመጠ ማለት ነው። ሸህ ሁሴን አናጅና ኑር ሁሴን የኑር ሁሴንን ቦታ እኮ ሰዎች አንድ ጊዜ የኑር ሁሴንን ዶሪህ የጎበኘ 7 ጊዜ ሐጅ እንዳደረገ ተብሎ ነው የሚቀሰቀሱት። 7 ጊዜ ሐጅ እንዳደረገ አንድ ጊዜ አናጅና ይሄ እየተሰበከ በተለይ ታሪክ ምንጬ ይላል የመጽሐፉ ባለቤት፣ የታሪክ ምንጬ ረቢዕ አልቁሉብ የሚባለው ኪታብ ነው ይላል። ረቢዕ አልቁሉብን ከ3 በላይ አንብቤዋለሁ። ወላሂ ተናግሬያለሁ ብዙ ጊዜ። ረቢዕ አልቁሉብን አንድ ሰው ረቢዕ አልቁሉብ የሚባለው የኑር ሁሴን ኪታብ ስለ ኑር ሁሴን ታሪክ የሚናገር ተብሎ የተጻፈው መጽሐፍ ከሚያነብ ሌላ መጽሐፍ ቢያነብ ይሻላል። ዝም ብሎ መጽሐፍ፣ ተራ መጽሐፍ። ለምን? ይሄ አደገኛ ነው ውስጡ ያለው ሰዎችን አምላክ አድርገህ እንድትይዝ። 40 ዓመት በአንድ ውዱ ቆይተው ነበር እያለ ነው ታሪኩ የሚናገረው። የሚገርመው ጉድጓድ ውስጥ ፈጣሪን ሲገዙ 40 ዓመት ውዱ ሳያደርጉ በአንዱ እንዴት አድርጎ ነው ሰው እንደዚህ የሚኖረው? እንደ ሰው አይደሉም እንዴ? ምን አይነት ወሬ ነው የሚወራው? እንደዛ አይነት ወሬ ነው ውስጡ ላይ ያጨቀው፣ ውስጡ ላይ ያመቀው። ሰዎች እዚህ ቦታ ላይ እየሄዱ ይኸው ምን አለች ምን አለች ይላሉ። ኑር ሁሴን ጋር ትንሽ ቋጥኛለች ይባላል። ጠባብ ናት፣ ጠባብ ናት። ሲራጥ ናት፣ እንደ ሲራጥን ትወክላለች ይባላል። ዱንያ ላይ ከሄደ ሰው የሰማሁት ማለት ነው። ከሄዱ ሰዎች ማለት ነው፣ ከራሳቸው ከአንደበታቸው እዛች ድንጋይ ውስጥ ሰው ይሻማል፣ ሰው እንትን ይላል፣ ይፈራታል። ይችን ያለፈ ሲራጥ ላይ አይወድቅም ይባላል። ይችን ያለፈ በድንጋይ ውስጥ ብዙ ሰው አያልፍም፣ ይፈራል። ለምን? ወንጀለኛ ነኝ አንቃ ታስቀረኛለች እያለ። ተመልከቱ። አጂብ። እንግዲህ ሲራጥን ወክለው የት አስቀምጠዋል? እዛ ድንጋይ። ዶሪሁ ያድነኝ የዶሪሁ አባብያ ያሸራል። ደገር ላይ እያየን አይደል? አጃኢብ አይደል እንደሚሰራው? ንጉስ ላይ አጃኢብ አይደል እንደሚሰራው? የሚያስደንቅ አይደል እንዴ? የሚያስለቅስ አይደል እንዴ? የሚያስነባ ነገር አይደል እንደሚሰራው? ይሄ ጤና ይሰጠናል። ይሄ እኮ እኛ ጎን ላይ እሾክ እኮ ነው የተደነቀረው። ለምን እንዴት እንቅልፍ ይወስደናል? ይሄ እየተሰራ አባብዬ እውነት ፈጥረውኝ ከሆነ የሚሉ ሴቶች እያሉ አባባ በአምናው ሱሪ ላይ ሱሪን ቀይሩ የሚል ሰው ወደዛ እየሮጠ አባባ እንትን አንበጣ በላብን፣ አባባ ግሪሳ በላብን፣ አባባ ትል በላው አዝመራችንን ወደዛ እየሄደ ለቀጣይ ምርት አመጣለሁ እያለ አባባ ቀበሮ ከፋ፣ አባባ ጅብ ከፋ፣ አባባ የርዝቄን ነገር፣ አባባ የልጄን ነገር እያለች እያሉ እየሄዱ ይህን እየተመለከቱ ይሄ ማክበር ነው። ይሄ ምን ውስጥ ነው ያለው? መውሊድ መውሊድ ውስጥ አይደል ይሄ ጉድ ያለው? አዎ፣ የደገር መውሊድ፣ የአማናን ብዬ መውሊድ፣ የልከስዬ መውሊድ፣ የቃጥባሪ መውሊድ፣ መውሊድ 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 ውስጥ እኮ ነው ይሄ አጃኢብ የሚሰራው የሚጎራው መውሊድ ውስጥ፣ ስለት የሚሰጠው መውሊድ ውስጥ፣ የልጄን ነገር የሚባለው መውሊድ ውስጥ፣ ድረሱልኝ የሚባለው መውሊድ ውስጥ። አረ ለምን ይሄ ሁሉ ለምን በኢስላም ላይ ይሄ ሁሉ ደባ ለምን ይሄን ሁሉ አረም? ኢና ሊላሂ ወኢና ኢለይሂ ራጂዑን። ሙሲባ እኮ ነው ይሄ። ይህንን እናስተምር፣ ይህንን እናስተምር። እዚህ ላይ ይኸው ይሄን ሁሉ ያለው እንግዲህ ይሄ ሁሉ የዶሪ ባለቤት እዚህ ውስጥ አለ። ተቅዲም ያደረገውን እነግራቸዋለሁ። አንደኛ ሼህ መሐመድ ሐሚዲን፣ ሁለተኛ ኡስታዝ አቡበክር አህመድ፣ ሶስተኛ ኡስታዝ ያሲን ኑሩ፣ አራተኛ ኡስታዝ ሐሰን ታጁ። መጽሐፉን የጻፈው ማን ነው? ሼህ መሐመድ ኢብራሂም። ቲቪ አፍሪካ ላይ የሚመጣው ዝግጅት ይሄ እንዴት ይተላለፋል? የኛ ተቃውሞ ለምን እናንተ ትልልቅ ሰው ትናገራላችሁ ይሉናል ሰዎች። ልዩነት እንዳለ ማንም ያውቃል። አዎ እኛ ይሄንን ነው የምንቃወመው። ለምን እያልን ነው። እኔን ከምትቃወመኝ ለምን ይህንን ሲጻፍ ተቅዲም ወይንም ደግሞ እርማት ይሄ መጽሐፍ ይጻፍ ብላችሁ ይበተን ብላችሁ ለምን ፍቃድ ሰጣችሁ ብለህ ጠይቅ። ይሄን ነው ለማንኛውም አደራ የምሰጠው። ይሄን ነው። ስንናገር ያለ መረጃ አንናገርም፣ በመረጃ ነው የምንናገረው። ለምን ይሄ ሁሉ ሽርክ አይደለም ወይ? የውሴ ጅብሪል ትንቢት እንዲነገር እንዴት ተጽፎ ይሰጣል? ሰው እየተበላሸብን አይደለም ወይ?
የአናጅናው የኑር ሁሴን ዶሪህ አደጋ ቦታ ነው ብለህ ማስተማር አለብህ እንጂ የኢትዮጵያ ከዋክብቶች ብለህ በሽፋን እንዴት ይሰጣል? ይሄ እኮ እስከ ዛሬ ሲገዙ የነበሩት ሰዎች አዎ የሙጃሂዱ አንድ ኮከብ ናቸው ተብሏል፣ እንሄድ ነው የሚሉት። እዛው ላይ ታሪክ ካላቸው ታሪኩን ጻፍና እዛው ላይ በተጠንቀቅ ተናገር፣ አስተምር፣ ግለጽ፣ አብራራ። ሽርክ ነው ባይሆን ይሄን እንዳታደርጉ፣ ይሄን እንዳታደርጉ፣ ይሄ ክልክል ነው፣ ይሄ ክልክል ነው፣ ይሄ ክልክል ነው። በደንብ አድርገህ አቂዳውን ማስተማር። እንግዲህ ይሄ ነው። ይሄንን ተናግሬያለሁ። ይሄ ነው ያለው ጉድ በቃ ይሄ ነው። ስለዚህ ነው እየተነጋገርን ያለ። ለምን ብለኸኝ አንተ የሰው ስም ታነሳለህ እንደ ምን ነክቶ ነው ከምትለኝ ይልቅ ይሄን መጽሐፍ ይኸውና እንደው ይሄ አቂዳ ጋር ችግር አያመጣም እንዴ? ሰዎችን በአቂዳ ችግር ማምጣት አይደለም እንዴ የሚለውን ነገር ውቀስ። አይ ወላሂ ለዲኑ ብለህ ተቆጭ፣ ለሰው ብለህ አይደለም መናደድ፣ ለሰው ብለህ አትበሳጭ። ለዲኑ ብለህ እኔም ላይ ከምትበሳጭ እንደው ቆም ብለህ ለተወሰኑ ደቂቃዎች ራስን ከጥገኝነት አውጣና የሰው ደጋፊ አትሁንና የኔም የማንም ደጋፊ ሳትሆን ተመልከተው ጉዳዩ ወዴት አቅጣጫ ይወስድብናል። ይሄ መጽሐፍ ተማሪ ነው የሚያነበው። ይሄንን ቃልቻ እንኳን አይደለም እኮ የሚያነበው። እኔ ይሄንን አንብቤ ታሪክ አልማርም ከዚህ ላይ ምን ይሰራልኛል ይሄ? አውዙ ቢላህ። በቃ ትልልቅ ሰው አሉት፣ አላህ ትልልቅ ሰው አሉት። ይሄንን ነገር ግን አገራችን ላይ ትልልቅ የተባሉትን እያመለኩብን ነው ሰዎች። ሰውን ከተናገርክ ዶሪህ አለው፣ ይሄ ዶሪህ አለው። ስለ ዶሪው ክልክልነት ብታስተምር ኡማውን ትወጣዋለህ፣ ትታደገዋለህ፣ ከአደጋ ታወጣዋለህ፣ ከሽርክ ጨለማ ወደ ተውሂድ ብርሃን፣ ከቢድዓ ጨለማ ወደ ሱና ብርሃን፣ ከማዕሲያ ጨለማ ወደ ጧ ብርሃን ታመጣዋለህ። ስራ ለዚህ ታጠቅ እያለ ያለነው ይሄንን ነው። ሰው ትዳፈራላችሁ። ሰው እያጠቃን አይደለም። እኛ በድንበር አልተጣላንም። እኛ በሴት አልተጣላንም። እኛ በገንዘብ በስልጣን አልተጣላንም። ስልጣን እንደው ቅንጣቷን አንፈልግም፣ ወላሂ አንፈልግም። መጅልስ አንዷ ጸሐፊ መሆን አንፈልግም። የሆነች ነገር ይዘን መሄድ አንፈልግም። ወላሂ ዲናችንን እያስተማር አቂዳ እያስተማርን መሄድ ብቻ ነው የምንፈልገው። ቢርበንም ቢጠማንም ቢመቸንም ባይመቸንም ይሄን ነው እኛ አንፈልግም ምንም ነገር። ወላሂ ዲኑ ላይ በትክክል ብንቆም አላህ በረዳን። አቂዳ ብናስተምረው ኡማውን ከሰው መገዛት ወደ አላህን من عبادة العباد إلى عبادة رب العباد የአላህን ባሮች ከመገዛት የባሮችን ጌታ እንዲገዙ ሰዎችን ብንቀርጻቸው ብናስተምራቸው ምንኛ ድል ባገኘን፣ ምንኛ ድል ባገኘን፣ ምንኛ ባሸነፍ፣ ምንኛ ልዕልናችን በተመለሰ፣ ምንኛ አንድነታችን በመጣ፣ ምንኛ ፍቅር ባገኘን፣ ምንኛ በተናበብን ነበር። ነገር ግን በተቃራኒ ሆነ ጉዳዩ። ለምን ሰው ይሳሳታል። እንትና ፍጹም ነው ብለህ አትሂድ። ይሄ የቀራ ትንሽ የቀራ ሰው ትንሽ እንደው ትንሽ ኑሃው ያለው ቆም ብሎ ማዳመጥ የሚችል ሰው ያውቃል። ስለዚህ ለዚህ ነው እዚህ ላይ ተቅዲሙ ለጉድ ቀርቧል። ተቅዲሙን አንብበው ልትሉ ትችላላችሁ። እናም ደግሞ ተመልከቱት እላለሁ። የመሐመድ አሚድን ተቅዲም አነበዋለሁ። ታሪክ የአንድን ማህበረሰብ የእድገትና የእውቀት ታሪክ የአንድ ማህበረሰብ የእድገትና የእውቀት መለኪያ ነው። ታሪኩን የማያውቅ ህዝብ ማንነቱን ሊያውቅ ሀገሩን፣ ዲኑን፣ ማህበረሰቡን ጠቃሚ ሊሆን አይችልም። ይህ መጽሐፍ የህዝች ሀገር የሙስሊሙን ማህበረሰብ አለኝታና መከታ የነበሩ በ artificial ህይወት የራቁ የነቃ አእምሮ ያልተበረዘ አስተሳሰብና ለፈጣሪ ልዩ ፍራቻ የነበራቸው የለውጥ አራማጅ ዑለማዎች ታሪክ ከአፈ ታሪክ ማንነታቸው በወጣ እውነተኛ አቀራረብ ማንነታቸውን አንድ እንድናይ ያደረገ መጽሐፍ። ስለዚህ ይበተን ያዙት። ይሄን ሁለተኛ አቡበክርስ ምን አለ? ይህ ውብ መጽሐፍ ተመልከቱ። ይህ ውብ መጽሐፍ የአላህ ደጋግ ወዳጆችን ድንቅ ስራና ገድል በስፋት አትቶልን የሀበሻ ምድር ፈርጦች አኩሪ ታሪክ፣ መንፈሳዊ ምጥቀት በምናም ያስቃኘናል። መጽሐፉን አንብበህ ስትጨርስ የአላህን ትክክለኛ ወልዮችና ወዳጆች እውነተኛ ማንነት በጥልቅ ትረዳለህ ይላል። ግን ተመልክቼዋለሁ በደንብ የሸህ ሁሴን ጅብሪልን ስህተት ነው ብሎ የሚያመጣ ነገር የለም። ነጥብ የሚያጅበው ይሄ የሚያጅበው ይህንም ብሏል ሸህ ሁሴን ጅብሪል ተብሎ ማካነ ወየኩን ይናገራል ተብሎ መቅረብ የለበትም። ይህንን ሌላ ያስል ኡስታዝ ያሲን በሀገራችን በዓል ጉልህ ነው። በሀገራችን በዕልም ጉልህ ናት ትታወቃለች። በገጠራማ ቀበሌዎች በዓለም አቀፋዊ የአረብያ ቋንቋ እስከ ውስብስብ የህግ ሸሪዓ ትምህርት እስከ ግሪክ ፍልስፍና እስከ ጂኦግራፊና አስትሮኖሚ ጥልቅ ትንተናና ምርምሮች ይከናወኑ ነበር በገጠሩ ክፍል። የዚህ የላቀና የጠለቀ ዕውቀት እንዲሁም ቅብብሎሽ ከቅርብ ጊዜ ወዲህ እየተዳከመ እንደመጣ መናገርም ቢሉ መጻፍ ይቻላል። ይህ የሼኽ መሐመድ ኢብራሂም ጥናት የቅብብሎሽን ሂደት ዳግም ለማስጀመር ብሎም ለማስቀጠል ግብአት እንደሚሆን አምናለሁ። ይህ መጽሐፍ ኡስታዝ ሐሰን ታጁ አቦ ሐሰን ታጁ ኡስታዝ ኡስታዝ አይደለም ሐሰን ታጁ ሌላ ስም ቢኖር ጥሩ ነው። አውዙ ቢላህ በጣም የሚያስጠላ ሰውዬ ነው ወላሂ። የሼህ መሐመድ ኢብራሂም በዓሊሙና በወጣቱ መካከል ድልድይ የሆኑ በሙስሊሙ ኡማ ጉዳይ ግንባር ቀደም ሆነው የሚገኙ ታላቅ ዓሊም ናቸው። ይህ መጽሐፍ ለተተኪው ትውልድ የአያቶቹ የአባቶቹ እንዲሁም ታላላቅ ዓሊሞች እንትን ያሳለፉትን የህይወት ውጣ ውረድ እንዲረዳ ጠቃሚ መረጃ ያገኝበታል ይላል። ማን? ሐሰን ታጁ። ሐሰን ታጁ የወደደው ነገር ምን ይመስልሃል? ምንድን ነው ሐሰን ታጁ? ሚነል አህባሽ አይደል? ቁልጭ አለ። አይንህን ሳታሽ ሳይጎረብጥህ አህባሽ ሐሰን ታጁ ለሱ ተመችቶታል መጽሐፉ። ለምን ይመቸዋላ? ይህንን ተገዙ እያሉ ነው ያሉት። አህባሽ እየጠራች ያለችው ወደ የት ነው? አህባሽ ወደዚህ ወደ እነዚህ እኮ ነው እየጠሩ ያሉ። ዶር ይሄ እኮ እያሉ ነው እንትን ያሉ። ታዲያ ሐሰን ታጁ እንዴት አይመርቀው? ይሄን ሐሰን ታጁ የመረቀው መጽሐፍ ትክክል የሆነች ነገር ብትኖር እነዚህ ወልዮች ትክክል አይደለም አካሄድ፣ ይሄ አካሄድ ትክክል አይደለም፣ ይሄ ገይብ ማወቅ ስለሆነ ትክክል አይደለም የሚል ጽሁፍ ብታስቀምጥ ኖሮ ምን ያደርገዋል? ሐሰን ታጁ ተቅድሞ አይሰጥም። ለምን እናውቀዋለን። የሀገራችን ወልዮች አልኢርሻድ ምን መደረግ ሳንሱር መደረግ አለበት እኮ ያለ እኮ ነው። እንደውም የማን ሶደቃ ጊዜ ገርባ እንትን በተደረገ ጊዜ ሶደቃ ፕሮግራም በተደረገ ጊዜ ሳንሱር መደረግ አለበት በሀገራችን ዑለሞች። ምኑ አለ ኢርሻድ የማን የሳሊህ አልፈውዛን ኪታብ ስለ አቂዳ የሚናገረው ማለት ነው። ዛሬ ላይ ደግሞ ኪታቡ ተውሂድ የሙሐመድ ኢብኑ አብዱል ወሃብ ኪታብ ኪታቡ ተውሂድ እንኳን አቂዳ ሊይዙበት አይደለም ለስቲንጃ እንኳን አይሆንም። ለስቲንጃ እንኳን አይሆንም። የት ነው የተናገረው? ወሎ ባህል አምባ አዳራሽ ውስጥ። እንግዲህ እንደተናገረ ሰውዬ ተቅድም ያደረገው ኸይር ይሆናል። ሐቢቢ እኛ አቂዳ እየጮህን ያለነው ለዚህ ነው። ጩኸታችንን የሚሰማ ይሰማል፣ የማይሰማ ደግሞ እንጮሃለን። ነገም ተነጎዳ ከአላህ አጅራችንን አናጣም። ለምን ነብዩ አለይሂ ሰላቱ ወሰላም ሲናገሩ ጩኸት ብለዋቸው እኮ ነበር። ነብዩን አለይሂ ሰላቱ ወሰላም ጠንቋይ ብለዋቸው ነበር። ነብዩን አለይሂ ሰላቱ ወሰላም አስማተኛ ብለዋቸው ነበር። ነብዩን አለይሂ ሰላቱ ወሰላም ከዛ ቀጣፊ ብለዋቸው ነበር። ነገር ግን ወላሂ ሐሻ ሐሻ ነብዩ አለይሂ ሰላቱ ወሰላም ከዚህ የጸዱ ታላቅ ኢማም ናቸው። ጥንቆላ መጥፎ መሆኑን ያስተማሩ፣ አስማት ማድረግ ድግምት ሰላቢነትን መጥፎ እንደሆነ ያስተማሩ ያስጠነቀቁ ነብይ ናቸው ነብይ አለይሂ ሰላቱ ወሰላም። ነገር ግን ከወዳ ማዶ ከዛ ማዶ የሚመጣ የተለያየ ስንዘራ ትንኮስ አለ። ታውቃለህ ይሄ فليفعلوا ما شاءوا وليقولوا ما شاءوا። እውነታው ግን ይሄ ነው። እውነታዋን ነጭ ነጯን እያወራን ነው የምንሄደው። ነጭ ነጯን በእምነት ጉዳይ ላይ ማለት ነው። ይሄ የምንግባባ ይመስለኛል። ነጭ ነጯን አንጭንም ሰው ላይ በሰው ላይ ባሉ ወሬም ረዳ አላደርግም ነው አሉ ብዬም አልናገርም። ያየኋትን ያነበብኳትን በድምፅ የሰማኋትን በትክክል ያስተማሯትን ከሸሪዓ angle ስህተት ከሆነች ቁጭ አደርጋለሁ። መታረም አለበት። ሰውየው ገደል ይግባ አይደል? አላህ ሂዳያ ይስጠው፣ አላህ ይምራው፣ ወደ ትክክለኛ መስመር አላህ ያምጣው። አንድነታችንን አላህ ይጠብቅልን፣ አላህ ያዋደን፣ አላህ ያናበን፣ አላህ ያቀራርበን። አላህ Subhanahu Wa Ta'ala ሂዳያ ይስጥና ወደ መንሃጀ ሰለፍ ወደነ አቡበክር፣ ወደነ ዑመር፣ ወደነ ዑስማን፣ ወደነ ዓሊ፣ ወደነ ኢማም አህመድ፣ ወደነ ኢማም ማሊክ፣ ወደነ ኢማም ሻፊዒ፣ ወደ ታላላቅ አኢማዎች ጎዳና ተመልሰን አንድነታችንን አላህ ይስጠን። የዛን ጊዜ ጉልበት እናገኛለን። የዛን ጊዜ እንነፋፈቃለን። የዛን ጊዜ ነው። ዘመን ሲመጣ ግን ከዘመኑ ጋር ለመንሸራተት ጊዜ ጋር ለመሄድ ምጡቅ ለመሆን እኮ ቀላል እኮ ነው። አንብበናል፣ ሳይንስ ተምረናል፣ ትምህርት። እሺ፣ በአስትሮኖሚ አስተሳሰብ እናስብ እንዴ? በባዮሎጂ አስተሳሰብ እናስብ እንዴ? በኬሚስትሪ ትርጉም እንተርጉም እንዴ? በፊዚካ አረዳድ ቁርአን እንረዳ እንዴ? አበደን አናደርግም። ይሄንን ሰለፎች በሄዱበት ያ ኋላ ቀር እንዳይመስል፣ ኋላ ቀር አይደሉም ሰለፎች። ሰለፎች ወደ ኋላ እየሄድን በሄድን ቁጥር ነው ኋላ ቀር የሚባለው እንጂ የድሮዎቹ ኋላ ቀር አይደሉም። ኋላ ላይ የሚመጣው ነው ኋላ ቀር የሚባለው። ምጡቅነትህ ስንዴን ወደ ፓስታ፣ ስንዴን አጃን ወደ መኮሮኒ መቀየር፣ ሳምሰንግ መፍጠር ካልሆነ በስተቀር እንጂ ምጡቅነት በዚህ እንጂ እዲን ላይ ምጡቅነት የሰለፎችን ጎዳና ስትይዝ ብቻ ነው ምጡቅ የምትሆነው፣ ርቱዕ ገለጻ የምትገልጸው፣ አንደበተ ርቱዕ የምትሆነው ያንን አካሄድ ስትነግስበት ነው። እወቅ አደራህን፣ አደራህን። ውሸት ነገር ብዙ ውሸት አለ። አንዲት ነገር እናገራለሁ ብዬ ነበር፣ ያው ጊዜ ስለሄደብኝ ነው። ነገር ግን ከዳር ብቻ እንደው ጫፏን ልናገርና እተዋለሁ። ጫፏን ከዚህ በኋላ ያው የመውሊድ ጉዳይ ያልፋል። እንግዲህ የሚያከብርም አላህ ይመልሰው ብለን ያው ወደዛው ሊገቡ ስለሆነ ማለት ነው። እንትኗን ብቻ ነው የምናገረው። እንትን የሚያደርጉት አለ። መውሊድን በተመለከተ ባጢል ነገር ይነገራል። ስሙኝማ፣ መውሊዱ ላይ ውሸት ይዋሻል። ከውሸቱ ውስጥ የመውሊድ ኪታብ ተብሎ የሚቀራል። ትንሽ ነገር ብቻ ልንገራቸው። የመውሊድ ኪታብ ተብሎ የሚዋሻል። አብዱላህ አልሐረሪ በነቢ ዓለይሂ ሰላቱ ወሰላም ላይ በጣም ዋሽቷል። በጣም። ይሄ ሰው ደግሞ ቢድዓን ተቀበሉኝ። ቢድዓ ማለት እኮ የቢድዓ ምን አለ? የቢድዓ ጥሩ አለ። ነቢ ዓለይሂ ሰላቱ ወሰላም ምን ብለዋል? ፈኢነ ኩለ ቢድዓትን ضላላ፣ አዳዲስ መጤ ፈሊጥ ጥመት ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ይህንን ግን አይ ሚነል ቢድዓ ቢድዓቱን ሐሰና፣ መልካም ቢድዓ አለች እያለ ነው ነቢ ዓለይሂ ሰላቱ ወሰላም። ፈኢነ ኩለ ቢድዓትን፣ ኩል ምን አልፋዚል ዑሙም፣ ቢድዓ ነኪራ ኢዛ ኡዲፈት ኩል አልፋዙል ዑሙም የሆነችዋ ኩል ስትጠጋ ወደ ምን? ወደ ነኪራ፣ indefinite ይሉታል። እንደዚህ አይነት indefinite article ይባላል። ወደዚህ ሲጠጋ ምንን ይጠቁመናል? الاستغراق፣ ጭልጥ ማድረግ። فإن كل بدعة ማንኛውም ፈጠራ ጥመት ነው ብለዋል ነቢይ ዓለይሂ ሰላቱ ወሰላም። ይችን ጥቅል አረፍተ ነገር የተናገሩት ነብይ ብቻ ናቸው። ይሄ ሲቀር፣ ይሄ ሲቀር፣ ይሄ ሲቀር ብለው ማውጣት የሚችሉት አውጥተዋል እኮ። ምን? من سن سنة حسنة፣ من سن سنة حسنة من أحيا፣ ለሰዎች የነብዩን ጎዳና ያሳየ ማለት ነው እንጂ ከቢድዓ ውስጥ አስፈንጥሮ ያወጣ ማለት አይደለም፣ አይደለም። ይሄን ትናንትና ተናግሬያለሁ። የሚገርመው ሌሎችም ሲታገሉ አቂዳን ለመመስረትና አቂዳን ለመያዝ ሲታገሉ ምንን አይሉ ሙተዋቲር ካልሆነ ሶሒህ ካልሆነ በስተቀር እንጂ አንድን መረጃ አንቀበልም ይላሉ። አህባሾች ግን የአህባሾች ሸኻቸው አብዱላህ አልሐረቢ እንዲህ ይላል። ይኸው ስሙትማ ምን አለ? ስለ ነብዩ ዓለይሂ ሰላቱ ወሰላም የልደት ታሪክ ቂሳ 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 ታሪክ፣ አልቂሳ ቢሳ ይላሉ ሰዎች። ቂሳ ማለት ምንድነው? ታሪክ ዝም ብሎ ቂሳ ቢሳ ነው ማለት ይሄ እንትን አየር የተሞላ ስልቻ ማለት ነው። ባዶ ምንም ምርት የለውም። ምንም ውስጡ አየር የተሞላ ለማልፋት አየር ሞልቷል አይደል? እፍ ተብሎ እንዲህ እንትን ማለት ነው። ምን ይኸው እንዲህ ብሎ ተናግሯል። ስለ አሚና ጉዳይ ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም እናት፣ የነቢዩ ዓለይሂ ሰላቱ ወሰላም እናት ባረገዘች ጊዜ እንግዲህ መውሊዱ ላይ የሚቀራ ነው። እንትን ላይ ነው የሚቀራው። አገራችን ላይ ፉአድና በርዝንጅ ይባላል። ፉአዱ ሲቀራ خلقتك من أجلي وخلقت الكل من أجلك خير البرية ይባላል። خلقتك من أجلي አንተን ለኔ ብዬ ፈጠርኩ መሐመድ፣ وخلقت الكل من أجلك خير البرية አንተ የፍጡር ሁሉ ምርጥ የሆንከው ሌላውን ደግሞ ላንተ ብዬ ፈጠርኩት። አላህ Subhanahu Wa Ta'ala የሰው ልጆችን ጅኖችን የፈጠረው ለሙሐመድ ብሎ ነው እንዴ? አይደለም። ቁርአን ምንድነው የሚለው? وما خلقت الجن والإنس إلا ليعبدون የሰው ልጅንም ሆነ አጋንንትን እኔም በብቸኝነት ሊገዙኝ እንጂ ለሌላ አልፈጠርኩም እያለ ነው አላህ Subhanahu Wa Ta'ala። ለሙሐመድ ዓለይሂ ሰላቱ ወሰላም አይደለም የተፈጠርነው፣ የተፈጠርነው አላህን ብቻ እንድንገዛ። ይሄ ነው ያለው። ይችን እዚህ ላይ ቂሳ ከነዚህ ሰዎች አሁን ምን ትይዛለህ? ቢያቀርቡልህ ወሬያቸው ምናቸው መውሊዱ ላይ የሚቀራ ነው። ምን ይላል መሰለህ? ወኩንቱ አስማዑ ተስቢህ አልመላኢካ ሐውለ እንዲህ አለች አለ አሚና ሐበሽዩ ነው የቁሉል ሐበሽዩ እንዲህ ይላቸዋል። ሐበሽዩ ምን ይላል? እንዲህ ይላል قالت لما حملت أمينة برسول الله كانت ترى الطيور عاكفة عليها إجلالا للذي في بطنها، وكانت إذا جاءت تستقي من بئر يصعد الماء إليها إلى رأس البئر إجلالا وإعظاما لرسول الله صلى الله عليه وسلم. ሲቀራ እንግዲህ እንደዚህ ነው መውሊዱ። አዎ አስረዳን ይባላል። ዙሪያው ምን ይላል ተፍሲሩ? ነቢዩን عليه الصلاة والسلام አሚና ባረገዘች ጊዜ በራሪ ዙሪያዋን መጥቶ ያጅቧት ይቀመጡ ነበር አለ። إجلالا للذي في بطنها እሆዷ ውስጥ ላለው አክብሮት። وكانت إذا جاءت تستقي من بئر ውሃ ልትቀዳ ስትመጣ يصعد الماء إليها إلى رأس البئر ወደ ጉድጓዱ ጫፍ ላይ ውሃው ይመጣላታል እንዳታጎነብስ። إجلالا وإعظاما لرسول الله صلى الله عليه وسلم الذي في بطنها እሆዷ ውስጥ ላለው። ነብዩ አይከበሩም አይደለም፣ ይከበራሉ፣ ይወደዳሉ፣ ይናፈቃሉ። ነገር ግን ይሄ ወሬ ከየት መጣ? ከየት መጣ? ምን ኪታብ ላይ ሰፍሮ ነው? አሚናን አግኝቶም የመዘገበው ማን ነው? ይሄንን እምን ኪታብ ላይ ነው? የለም፣ የሌለ ዋሂን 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 ዋ ራቅ ያለ ድክም ያለ መሰረት የሌለው ወሬ። እንደውም እንዲህ قالت እንዲህ አለች፣ وكنت أسمع تسبيح الملائكة حولي ثم أتاني ملك ومعه ورقة خضراء فقال إنك قد حملت بسيد المرسلين። እንዲህ ይላል መውሊድ ኪታቡ ሲቀራ ዙሪያዬን መላእክት መጥተው ዙሪያዬን ተስቢህ ሲያደርጉ ይሰማኝ ነበር አለች አሚና። ከዛ መልአከው መጣ፣ አረንጓዴ መጽሐፍ ደብዳቤ ነገር ይዟል አለኝም፣ إنك قد حملت بسيد المرسلين የሙርሰሎችን አለቃ አርግዘሻል አለኝ። መላኢካው መጥቶ ይላል። ይህም የተጠቀሰው የት ነው? ነቢ عليه الصلاة والسلام ኢማም سيد المرسلين ናቸው። نقر بهذا وما أرسلناك إلا رحمة للعالمين ለዓለም የተላኩ ናቸው። ይቺ ኻስ أنا سيد ولد آدم ولا فخر ስሟቸው። ولما مات عبد الله የነብዩ አባት በሞቱ ጊዜ ነው የሚለው። ولما مات عبد الله ضجت الملائكة إلى ربها وقالت إلى إلهنا يا إلهنا يبقى نبيك وحبيبك يتيما قال تعالى اسكتوا يا ملائكتي አላቸው። የነቢ عليه الصلاة والسلام አባታቸው ነፍሰ ጡር እንዳለች እናታቸው አብደላህ በሞተ ጊዜ መላእክቶች መጡና አላህን እንዲህ አሉ፣ አንተ ጌታ ሆይ ነብይህ የቲም ሆኖ ወዳጅህ የቲም ሆኖ ሊያድግ ነው እንዴ? ምን ነው አሉት አላህን። قال الله አላህም አላቸው اسكتوا يا ملائكتي ዝሙ ዝጉ ዝም በሉ አላቸው። ይሄ አደብ አለ እንደዛ አይደለም የሚለው መላእክቶች እንደዛ አይደለም። መጀመሪያ ይሄ አረፍተ ነገር እንደዛ አይደለም። የጀሃነምን ሰዎች ነው اخسأوا ያላቸው አላህ። اسكتوا ዝጉ بأي سند يروى هذا الهذيان ይህ ዛዛታ በምን ሰነድ ነው እየተወራ ያለው? وقد يتصور أن يتكلم الله مع ملائكته بمثل هذه الطريقة በእንደዚህ ነው እንደ አላህ سبحانه وتعالى መላኢካዎችን የሚያናግረው አይደለም። ኧረ ምን አይነት ወሬ ነው? قالت آمنة አሚና እንዲህ አለች። ትንሽ ልሄድበት ትንሽ። لما كان أول شهر من شهوري إذ دخل علي رجل حسن الوجه طيب الرائحة وهو يشير بيده إلى فؤادي يقول مرحبا مرحبا بك يا محمد። የሆነ ሰው አንደኛ ወሬ ሲሆን ገባና እንዲህ አለ፣ እያመላከተ ማለት ነው። ፊቱ ያምራል፣ ጣዕሙ ለዛው፣ ሽታው መዓዛው ያውዳል። ገባና ወደ ደረቴ ወደ ልቤ እንዲህ እያመላከተ مرحبا مرحبا بك يا محمد፣ እንኳን መጣህ፣ welcome welcome ሙሐመድ፣ እንኳን መጣህ መሐመድ እያላናገረው አለች። ሰውየው መጣ። فلما كان في الشهر الثاني በሁለተኛው ወር دخل علي رجل جليل القدر وهو يشير بيده إلى فؤادي ويقول السلام عليك يا رسول الله قلت له من أنت قال أنا شث። ሰውየው መጣና በጣም ግርማ ሞገስ ያለው ሰው ነው። በእጁ አመላከተ ወደ ልቤ السلام عليك يا رسول الله አለ። ወደ ሆዴ እያየ السلام عليك يا رسول الله አለው ሆዴ። قلت له من أنت ማነህ አልኩት። قال أنا شث እኔ ሽት የምባለው ነኝ አለ። ሽት የአደም የልጅ ልጅ ብለው የሚያወሩት ማለት ነው። እንደዛ أبشري يا آمنة አሚና ሆይ አይዞሽ፣ فقد حملت بالنبي الكريم والسيد العظيم ታላቁን ነቢይ የሁሉ አለቃ የሆነን እንትን ብለሻል። الضب له يكلم አርጃኖ የሚያናገረው والحجر له يسلم ግጥም እኮ አለው ዜማ ነው። ثم انصرف ድንጋይ ሰላም የሚለው አርጃኖ የሚያናገረው እንደዚህ አይነት ልጅ ትወልጃለሽ። ከዛ ይሄ فلما كان في الشهر الثالث ሶስተኛው ወር ላይ دخل علي رجل له سكينة ووقار ግርማ ሞገስ ያለው ጸጥታ የሰፈነበት ሰው መጣ። وهو يشير بيده إلى فؤادي ويقول السلام عليك يا مزمل አንተ የምትከናነበው ነብይ ሆይ ሰላም ሰላም ላንተ ይሁን። قلت له سيدي من أنت ማነህ አልኩት አለች አሚና። قال أنا النبي إدريس እኔማ ነብዩላህ ኢድሪስ ነኝ። فقلت አልኩት አለች አሚና وما تريد يا إدريس ምን ፈልገህ ነው ኢድሪስ ሆይ? قال أبشري يا آمنة አይዞሽ فقد حملت بالنبي الرئيس። ቤት ይመታል እኮ ቤት ይመታል። وما تريد يا إدريس قال أبشري يا آمنة فقد حملت بالنبي الرئيس። يا الله بالنبي الرئيس ትወልጃለሽ አለ። አሁንም አራተኛው ወር፣ አምስተኛው ወር፣ ስድስት፣ እስኪ የኢብራሂምን ብቻ አምስተኛው ወር ነው። فلما كان في الشهر الخامس دخل علي رجل حسن ووجهه مجمل حسنه مكمل የሆነ ሰው ገባ። وهو يشير بيده إلى فؤادي ويقول السلام عليك يا زين المرسلين፣ የሙርሰሎች ጌጥ ሆይ በአንተ ላይ ሰላም ይሁን፣ ويا إمام المتقين የሙተቆች መሪ አለኝ። قلت له سيدي من أنت ማነህ አልኩት። قال أنا النبي هود፣ የሁድ ነው ማለት ነው። በአምስተኛው ወር ሁድ ነኝ እኔ። قلت وما تريد يا هود፣ ምን ፈልገህ ነው? قلت ما تريد يا هود؟ قال أبشري يا آمنة فقد حملت بالنبي المسعود። እንግዲህ ነቢያቶች ሁሉ መጥተዋል። ማን እስከመጣበት ሰዓት ድረስ? ማን እስከመጣ? ዒሳ እስከመጣበት ማለት ነው። እንግዲህ ቅደም ተከተሉን ጨርሱ። ሁሉም ነቢያቶች እየመጡ ብስራት ነግረዋል። ይሄ አሁን ኩቱቦች ውስጥ ታገኙታላችሁ። ኩቱበ ሐዲስ ውስጥ የለም። ሀቢቢ ሀደያ ወሬ ዛዛ ተረት የመልሶ አፌን በዳቦ አብሱ። ሰውን ይህንን አንብበው አንብበው ከንፈሩን ያስመጥጡታል። ይሄ ይነበባል። ነብዩ ገቡ ውጡ፣ أرحبوا نبي أرحبوا نبي يا حبيبي ቁሙ። ነብዩን عليه الصلاة والسلام ሲገቡ ያልቆመ አደጋ ውስጥ ይገባል ይባላል። ስለዚህ አንተ ኩራተኛ ተነስ ተነስ ተነስና ምን በል ጨፍር። አባባም እማማ ዘሞም እማማ ፋጡማም ተነስተው ይጨፍራል። ተነስተው ይጨፍራል። أرحبوا نبي أرحبوا نبي يا حبيبي ያስጨፍሯቸዋል። አቡበክር ዘሏል፣ ዑመር ዘሏል፣ አይሻ ዘለለች፣ እሙ ሱለይም ዘለለች፣ ፋጡማ ታላላቆቹ የነቢ عليه الصلاة والسلام ሰሐቢያት ዘለዋል። አበደን የለም፣ ما كتب አልተጻፈ አልተነበበም፣ በታሪክ መዝገብ ላይ አልሰፈረም። ታዲያ ለምን እንቃረናቸዋለን? በነብዩ አትደሰት አይደለም ተደሰት። ነቢ عليه الصلاة والسلام ነቢ عليه الصلاة والسلام እንወዳቸዋለን፣ እናፈቅራቸዋለን፣ ከራሳችን በላይ ቅድሚያ እንሰጣቸዋለን። ነገር ግን እንደዚህ አይነት ያላዘዙንን ስራ ግን አንሰራም። መጨረሻ ላይ ይሄን ይላል እንደ ሊወለዱ ሲሉ ይላል። فلما كان في الشهر التاسع በዘጠነኛው ወር ይላል። በዘጠነኛው ወር دخل علي رجل لابس الصوف ሱፍ የለበሰ ሰው መጣ እና ገባ። فأشار بيده إلى فؤادي ويقول السلام عليك يا زين الخلائق فقلت له سيدي من أنت؟ قال أنا عيسى ابن مريم فقلت وما تريد يا عيسى؟ قال أبشري يا آمنة فقد حملت بالنبي الأكرم وفي هذا الشهر تضعين محمدا። አይዞሽ ፋጢማ ታላቁን፣ አይዞሽ አሚና ታላቁን ሰው አርግዘሻል። አሁን ይሄ ወር ሲሞላ ትወልጃለሽ አለኝ አለኝ። እንደ ይሄ አሁን ዛዛታ መጨረሻ ላይ ሶስት እንትኖች አረንጓዴ ነገር መጣልኝ። قالت آمنة وبقيت في المنزل وحيدا ብቻዬን ቤት ውስጥ ቀረሁ። إذ سمعت حركة بين السماء والأرض በምድር በሰማይ መካከል እንቅስቃሴን ሰማሁ። ورأيت ملكا عظيما بيده ثلاثة أعلام ሶስት ምልክቶችንና ምንጣፎችን ሶስት ምንጣፎችን ይዟል። መላኢካ ሶስት ነገራቶችን ይዟል። والثاني على مغربها እና ነገር እነዚህ ሶስት ታላላቅ ነገራቶች ዋና ዋና ነገራቶች ማለት ነው። እነዚህን ይዟል። አንዱ በምስራቅ፣ አንዱ በምዕራብ፣ አንዱ ምን አንዱ ምን እንደዚህ በተን ብለው አየኋቸው። አንዴ ስመለከት فنظرت إلى ركن المنزل وقد ظهر منه أربع نساء እንደ ስመለከት ከዛ ነገሮች ሽልክ ሽልክ እያሉ አራት ሴቶች መጡ። በቤቱ ውስጥ እንትኑን አስቀምጠውት ማለት ነው። ስማማ እና ውጥት ውጥት አሉና ከዛ ከአላሙ መካከል አራት ሴቶች መጡ። ገረመኝ አለች አለ አሚና። أربع نساء طوال كأنهن الأقمار ፊታቸው ጨረቃ ይመስላል። فقالت الأولى የመጀመሪያይቱ አለችኝ أنا مريم بنت عمران እኔ የዒሳ እናት መርየም ነኝ አለች። والتي على يسارك سارة ያቺ በግራ በኩል ያለችው ሳራ ናት የኢብራሂም ባለቤት። والتي تناديك من خلفك ከኋላ የምትጠራሽ ደግሞ هاجر أم إسماعيل الذبيح ናት። والتي أمامك آسيا امرأة فرعون በፊትሽ በኩል ደግሞ ለምን ሊያደርጉ አዋላጆች መጡ ማለት ነው። እንደዛ እኮ ነው ይሄ ሁሉ የሚነበበው። እንግዲህ አድርስ እየተጨሰ በዚህ ዳቦ ይቆረሳል ኋላ ላይ ማለት ነው። መጨረሻ ላይ እንግዲህ ተወለደ። ማን ተወለደ ማለት ነው? እዚች ላይ ሰውየው አቂዳን ሳይቀር የመታበት አለ። ስሙማ ይሄ ሀዳያን ነው መጀመሪያ፣ ውስጥ ላይ ግን የተናገረበት አለ። መውሊድ ኪታቡ ላይ እንግዲህ ሲቀራ ይሄ ሊቀራ ነው። እንዲህ ይላል እንዲህ ይላል መውሊድ ኪታቡ ላይ والتي على يسارك سارة والتي تناديك من خلفك هاجر أم إسماعيل الذبيح والتي أمامك آسيا امرأة فرعون فتقدمت الأولى وقالت أبشري يا آمنة አለች من مثلك وقد حملت بسيدي ያው ያንቺ ቢጤ ማን አለ?
وليس لك مثيل ቢጤ የለሽም አንቺ። وقد حملت بسيد أهل الأرض والسماء የምድር የሰማያት አለቃ የሁሉ የበላይ ሰው ልትወልጂ ነው፣ አርግዘሻል። ثم جلست بين يدي وقالت ألق بنفسك إلي
ያው ወደ እኔ ዘመን በይና ለእንትን ልታዋልድ ነው መሰለኝ።
قالت آمنة وفي تلك الساعة በዛ ሰዓት አለች አሚና። ሰው እንግዲህ እናዳምጣል ወይ ሙሉ ኪታቡ ሲነበብ رأيت الشهاب ምን አየሁ አለች፣ የሆነ ችቦ ነገር ታየኛለች። يمينا وشمالا በቀኝ በግራ በኩል እንዳለ ችቦ በችቦ በር አለች። ከዛ ከዚህ ስወልድ ورأيت المنزل قد اعتكر علي بأصوات مشتبهات የተለያዩና አንድ አይነት ተመሳሳይ የሆኑ ድምጾች የድምፅ አይነት ሰማሁ አለች። ولغات مختلفات የተለያየ ቋንቋ ከዚህ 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 በቤቱ ዙሪያ ሰማሁ አለች። فأوحى الله تعالى ወደ إلى رضوان ወደ ሪድዋን ላከበት አለች። ማናት ይህን የምትናገረው? አሚና። አሚና ወደ ሪድዋን መላኩን ምንድናት እንደ ይህን ሁሉ የምታውቀው ከየት አወቀችው ይህንን? يا رضوان زين الجنان ጀነትን አስጊጥ። واهتز العرش طربا አርሽ ምን ሆነ? ተንቀጠቀጠ። ማን ሊወለዱ ነው? ነቢ عليه الصلاة والسلام። አርሽ መንቀጥቀጡ ማን ነገረን? አርሽ መንቀጥቀጡንስ አሚና እንዴት አየች? እንዴት አወቀች? አይመጣም እንዴ ደሊል? አይመጣም እንዴ ጥቅስ? አይጻፍም እንዴ? አርሽ ለሰዕድ ብን ሙዓዝ ተንቀጥቅጧል። ለነቢ عليه الصلاة والسلام ማንም ቢንቀጠቀጥላቸው እኮ ፍጡር ቢንቀጠቀጥላቸው ለነቢ عليه الصلاة والسلام ጥቅስ ካለ እኮ አይገርመንም አይደንቀንም አይደል? ጥቅስ ነገር ግን ከየት ተያዘ ይሄ ሁሉ ሀዘያ ይሄ ሁሉ ወሬ? እንደውም ቀጠለና እንዲህ አለ። አሁን እኮ اهتز العرش طربا መንዙማ እኮ ነው። ይኸው መንዙማ ነው። አርሽ እንኳ ተንቀጥቅጧል ነብዩ ሲወለዱ። ስለዚህ ምን መባል አለበት? መጨፈር ማለት ነው። እንደዚህ መባል አለበት። አንተ አርሽ እንኳ ተንቀጥቅጧል ላወስ በል እንጂ ይለዋል። ሶስት ክንድ አንድ ሁለት ክንድ ሆነህ አንተ ዝም ብለህ ትገተራለህ እንዴ? ተንቀስቀስ፣ ተንቀሳቀስ። አርሽ እንኳን ተንቀጠቀጣላቸው ናቸው። ተንቀሳቀስ መቀስቀሻ ነው ይሄ። ሰዎች ሰለላሁ ዐለይሂ እያሉ እንዲዘሉ ደረሳም በደረስነቱ የራሱ ስርብ ያለው ልክ እንደ ዳንስ ማለት ነው። የራስ ዳንስ አለ። የብሔር ብሔረሰቦች ዳንስ አለ አይደል? የጉራጌ ዳንስ አለ፣ የአማርኛ እስክስታ አለ፣ የኦሮምኛ ዳንስ አለ። እንደዚሁ የተለያዩ እስክስታዎች አሉ። እንደዚሁ እቃልቾቹ መካከል እስክስታ አለ። ያው እስክስታው ቦታው፣ ዓላማው፣ አደራረጉ፣ አፈጻጸሙ ይለያል እንጂ ደረሳም የራሱ አለ። የትልልቅ የሽማግሌና አሁን የወጣቱ አንድ አይደለም። ደረሶቹ የራሳቸው አላቸው። ድቢዋን ጠብቆ ድድድዱ ሲል ሲጮህ ይዘላሉ። ሶስት ጊዜ ወይ አራት ጊዜ። ከዛም በኋላው ሽብሸባ ነው የሚባለው። ሌላው ቆሞ ይቀመጣል። ያሸበሽበ ሸበሽብና ጅው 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 ይላል ማለት ነው። የደረሶቹ የእነዚህኞቹ ደግሞ የሽማግሌዎቹ ደግሞ እንደዚህ ከመጀመሪያ ጀምሮ እስከ መጨረሻው አንድ አይነት። እንግዲህ ተመልከት፣ አንድ መንዙማ እስከሚያልቅ ተወዛውዘህ ተወዛውዘህ ያዞርሃል። መንዙማው ሲያልቅ ሌላ ሲጀመር ደግሞ ቀጥሎ እዚህ ላይ ምን ይላል? يا رضوان زين الجنان واهتز العرش طربا ومال الكرسي عجبا وتجلى الملك الديان من غير حركة ولا انتقال። هناك ይኸው አቂዳ ላይ ምን ያክል እንደሚመታ ተመልከቱ። እንግዲህ وتجلى الملك الديان ታላቁ ለኃያሉ ጌታ የሁሉ የንጉሶች ንጉስ የሆነው ጌታ አላህ ተገለጸ። ነብዩ ሲወለዱ من غير حركة ያለመንቀሳቀስ፣ ولا انتقال ከቦታ ቦታ ያለመሸጋገር። አየህ፣ من غير حركة። ይህንን አሁን አሚና የት ታውቃለችና ይህን ትናገራለች አለች እኮ እያለ እኮ ነው እየተናገረ ያለው አይደል? من غير حركة ولا انتقال የቷን ነፍይ ለማድረግ ነው ይቺ ዓቂዳ وجاء ربك የሚለውን وجاء ربك والملك صفا صفا መላእክት በሚመጣ ጊዜ የሚለው وجاء ربك ጌታህ በሚመጣ ጊዜ والملك መላእክትም صفا صفا ሶፍ ሶፍ ሰርተው አላህ መጣ ይሉም አነሱ جاء የሚለውን انتقال ሐረካ ያስይዝብናል ይላሉ አህባሾች። ታዲያ ሐረካን ምን ከለከለው? አላህ ተንቀሳቀሰ ብንል ምን ያመጣው? አአ እንዲህ አይነት አለ ይሉናል። ምን وراء كل متحرك محرك ከተንቀሳቃሽ ጀርባ አንቀሳቃሽ power አለ። የአርስቶትል እንትን ነው። ምንድን ነው የእሱ ቀመር? ከሚንቀሳቀስ ሁሉ ነገር ጀርባ power አለ የሚገፋው። አንተ እንዲህ ከተንቀሳቀስ የሚገፋ ነገር አለ። መኪናን የሚገፋው አለ። የሚገፋው ነገር ሳይኖር አንድ ነገር አይንቀሳቀስም። ስለዚህ ፈጣሪ ተንቀሳቀሰ ካልክ ፈጣሪን የሚያንቀሳቅሰው power ከሱ በላይ ነው ማለት ነው። የሌላ ጥገኛ ነው ማለት ነው። انتقال አላት አትበሉ።
እንዲህ ሁሉ ፍልስፍና የሚንቀሳቀስ ሁሉ ያለ ተንቀሳቃሽ አይንቀሳቀስም የሚለው የአርስቶትል ideology ምን ብለህ የግሪክ ፍልስፍና እዲን ውስጥ ታመጣለህ? የለም፣ እንደዚህ አይነት አስተሳሰብ ዲን ውስጥ አይገባም፣ አይገባም። አላህ Subhanahu Wa Ta'ala የውመል ቂያማ ይመጣል፣ ኡማው መካከል ምን ሊያደርግ? ብይን ፍርድ ሊሰጥ ማለት ነው። ይህን ሰውዬ ይህቺ የነቢ ዓለይሂ ሰላቱ ወሰላም ሐዲስ ትገልጸዋለች። ከዛ ቀጣፊ ነው፣ ሀዘያን እያወራ ነው ያለው። አብዱላህ አልሐረሪ አልሐበሺ አልማዕሩፍ ለአብዱላህ አልሐበሺ በመባል ይታወቃል። ያንን መዓት ያንን ጉድ ያመጣ፣ ስንቱን ያስበላ፣ ስንቱን ያስደበደበ፣ ስንቱን ያሳሰረ፣ ስንቱን አገር ያስለቀቀ፣ ስንት ቦታ ፈተና ያመጣ የፈተና መሪ፣ የፈተና አውራሪ፣ በሐረርም ሆነ በሊባኖስም ሆነ አገር ያወከ፣ ዑለማዎችን ያስደበደበ፣ በየሀገሩ የመገደሉትንም ያስገደለ አደገኛ መርዝ እዚች ኡማ ውስጥ የበቀለ የኡማው ፈተና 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 የሆነ ሰው አላህ ይሄን ሁሉ ሀዘያ ተረት ተረት እያወራ ኡማውን ስልብ ያደረገው በዛው ላይ ቀጥሉ እያለ። እንደውም ልንገራችሁ፣ ነብዩ ዓለይሂ ሰላቱ ወሰላም በሐዲታቸው እንዲህ ብለዋል። አኽረጀሁ ሙስሊም ሙቀዲማቸው ላይ አውርተውታል። ማን? ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ሰውየው የት ላይ ነው የጻፈው ካላችሁ አልመውሊዱ ሸሪፍ የሚባል ኪታብ አለ። 19ኛው ገጽ ላይ ታገኙታላችሁ። ይሄን የራሱ የሰውየው ኪታብ ነው እየነገርኳችሁ። እሺ፣ የራሱ የሰውየው ኪታብ አልመውሊዱ ሸሪፍ የሚል ኪታብ አለ። ጭኜበት አይደለም፣ ኪታቡን አገላብጥ በደንብ ታገኘዋለህ። ነብዩ ዓለይሂ ሰላቱ ወሰላም እንደዚህና መሰል ሰዎችን እንዲህ ብለው ገልጸዋቸዋል። የኩኑ ፊ አኺሪ ዘማን አሉ መላእክተኛው። ሙስሊም ሙቀዲማቸው ላይ 7ኛው ገጽ ላይ እንዲህ ብለው አስፍረዋል። ነቢይ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ የኩኑ ፊ አኺሪ ዘማን፣ እዚህ ዘመን መጨረሻ መቋጫ ወደ ቂያማ አካባቢ ይሆናል አሉ። ደጃሉን፣ ከዛቡን፣ ቀጣፊዎች፣ ውሸታሞች፣ አስመሳዮች ይመጣሉ ወደፊት አሉ። የእቱነኩም ይመጧቸዋል፣ የደጃል ካድሬዎች ሚነል አሐዲስ ሐዲስ ይነግሯቸዋል። ቢማ ለም ተስመዑ ሰምታችሁም አታውቁት ክታብ ላይ ያልሰፈረ ወሬ ያወሯቸዋል። አንቱም ወላ አባኡኩም እናንተም አባቶቻችሁ ያልሰማችሁትን ወሬ ቁጭ ብለው የሚፈተፍቱ ሰዎች ይመጣሉ አሉ ነቢ ዓለይሂ ሰላቱ ወሰላም። ፈኢያኩም ወኢያሁም እናንተም እነሱም አደራችሁ ይህንን ነገር ተጠንቀቁ። ላ ዩድሉነኩም መስመር እንዳያስለቅቋችሁ እንዳያሳስቷችሁ፣ ወላ የፍቲኑነኩም እንዳይፈትኗችሁ ጠንቀቅ በሉ፣ ጠንቀቅ በል እንዳታስነጥቅ ዕቃህን ነክሰህ ያዝ። ይኸው ነቢ ዓለይሂ ሰላቱ ወሰላም ኢያኩም ዓለይኩም ቢሱነቲ ዓለይኩም ቢሱነቲ ወሱነቲ الخلفاء الراشدين የኔን ሱና አደራ የምትኮችን ሱና አደራ عضوا عليها بالنواجذ በመንጋጋችሁ ነክሳችሁ ያዙ አሉ ነቢ ዓለይሂ ሰላቱ ወሰላም። خلفاء الراشدين المهديين የሆኑትን عضوا عليها بالنواجذ በመንጋጋችሁ ነክሳችሁ ያዙ አሉ። ማንም እንዳይነጥቃችሁ በመንጋጋ ያዝከው ነገር ቢጎትቱም ትጎተታለህ እንጂ አይነጥቁም። በፊት ጥርሳችሁ አላሉ ነቢ ዓለይሂ ሰላቱ ወሰላም። ሚን ሽደት ተመስሱክ ነው የሚጠቁመው። ጠንቀቅ በሉ ያዙ፣ عضوا عليها بالنواجذ አሉ ነቢ ዓለይሂ ሰላቱ ወሰላም። ወኢያኩም ወሙሕደሳት الأمور አደራ አዳዲስ መጤን ነገር فإن كل محدثة بدعة وكل بدعة ضلالة። አዳዲስ መጤ ነገር ፈጠራ ነው። ፈጠራ ሁሉ ደግሞ ጥመት ነው። እዲን ላይ እንዛዝላ ሲመጣ አራግ ና ብለው እንዳይቀሙህ፣ እንዳይነጥቁህ፣ እንዳይበሉህ፣ አረብም እንዳይበላብህ፣ ሰውም እንዳይወስድብህ ጠንቀቅ በል። ለዱንያህ ሌባን ትጠነቀቃለህ። አዎ ለሱቅህ እንዳትዘረፍብህ ምን ታደርጋለህ? ምን ታደርግ? ዘበኛ ትቀጥራለህ፣ ትከፍላለህ፣ ትጠነቀቃለህ፣ ደውለህ ትጠይቃለህ። አደራ የቤቴን፣ አደራ የአጥሬን ነገር፣ አደራ የግቤን ነገር፣ አደራ ሱቄን ትላለህ። ታዲያ ዲንህ ላይ ለምንድን ነው የማትጠነቀቀው? ለምን የአኼራ ዋስትና ሆነው ላይ ሀቢቢ ጠንቀቅ በል። እንዳይበሉብህ በቢድዓ እንዳይበሉብህ በመጤ ነገር ተጠንቀቅ ነው ያልነህ። ሌላ ምንም አጃኢብ እያስተማርን አይደለም። ዲናችንን አረም እንዳይበላው የሰለፎችን፣ የቀደምቶችን፣ የደጋጎችን፣ የእንቁዎችን፣ የኢስላም ፈርጥ የሆኑትን በጀግንነት የተመሰከረላቸው በቁርአን በሐዲስ የሰለፎችን የእነ ኢማሙ ሻፊዒን፣ እነ ኢማሙ አሕመድን፣ የነ ሱፊያን ብን ዑየይናን፣ የነ ኢማም ማሊክን፣ የነ ኢማሙ አልአውዛዒን፣ የነ ኢማም አልአዕመሽን የታላላቆችን ብሎም ታላላቆቹ ኹለፋዎች እነማን? እነ አቡበክር፣ ዑመር፣ ዑስማን፣ አልይ እንዲሁም ብሎም ሌሎች የረሱልን ሰሐቢዮች ብሎም እምነቱን ያስተማሩት ነብዩ ዓለይሂ ሰላቱ ወሰላም የነሱን ጎዳና አበጥረህ አብጠርጥረህ ተማርና